ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ
ቢስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀማዓ ኬፍ ኬፍ፣ እንዴት ናችሁ? ሰላም ናችሁ? ያማን ነው? ኸይር ማሻአላህ። ሁላችሁም በያላችሁበት አላህ ሰላማችሁን ያብዛ እያልኩኝ ኸይር ኢንሻአላህ ዛሬ መጥቻለሁ እና ኢንሻአላህ ባለፈው አንድ የለቀኩላችሁ ቪዲዮ አለ፣ መጀመሪያ እንድታዩት ብዬ፣ ከዛ በኋላ ደግሞ ኢንሻአላህ ሀቅ ሀቁን፣ ያው እኛ ሀቅ ሀቁን በማውራት የሚያያለን የለም። ለማንም ለምንም ብለን አናሸረግድም። እውነት ከመጣ እውነትን መቀበል ነው። እውነት ከሆነ ደግሞ ራስንም የሚያስጠይቅ ነገር ካለ እውነቱን ተቀብለን ነው የምንኖረው ማለት ነው። ስለዚህ ያ የለቀኩላችሁን ቪዲዮ በመመርከዝ ዛሬ መጥቻለሁ። 360ዎች የለቀኩት ቪዲዮ አለ። እሱ ምንድነው? ኢትዮጵያውያን ሽብርተኝነት ያጠቃታል አያጠቃትም፣ ያሰጋታል አያሰጋትም ከሚል አንጻር የሰሩት ቪዲዮዎች አሉ እና ያን ቪዲዮ ተመልክቼ ነው የመጣሁት። ያንን በመመርኮዝ ነው ዛሬ ለዚህ ምላሽ ለመስጠት በአላህ ፍቃድ ዛሬ የመጣሁት ማለት ነው። ኢንሻአላህ አላህ ንግግራችንን አላህ ይጠብቅልን፣ ጥሩ ንግግር እንዲሆንና በእናንተ ውስጥም ትክክለኛ የሆነ አይነት መረዳትን አላህ እንዲሰጣችሁ አላህን እማጸናለሁ። ትክክል ከተናገርኩ ያው ከአላህ ነው፣ ከዘባረኩ ደግሞ ከሰይጣን ወይንም ከራሴ ከነፍስዬ ነው ማለት ነው። ስለዚህ ወደ እውነታው ስንገባ 360 ያቀረቧቸው ፕሮግራሞች ያው ዜና አውታር ነን ብለው፣ ስለ 360ዎች መጀመሪያ ትንሽ አንድ ሁለት ነገር ልበል። ያው ስለነሱ ብዙ ማብራሪያ ባይፈልግም ገሃድ የወጣ ማንነት ስላላቸው ግን የተወሰነ ነገር ለማለት ያው የምታውቁት ነገር ቢሆንም ያው ኢሳት ላይ ነበሩ። ኢሳት ላይ እነ ኤርሚያስ ሲመጡ እኛ ምን ያህል ተደስተን አብረናቸው ሆይ እንዳለን፣ በጣም ትክክለኛና ፍትሃዊ ሰዎች፣ በቃ የምር ለኢትዮጵያ ሀሳቢ የሆኑ ሰዎች መጡ ብለን በጣም ተገርመን share እና እያደረግን ሀሳብ ስንደግፍ ኖረናል። ከዛ በማስቀጠል ደግሞ ሀብታሙ እንደዚሁ እስር ቤት በነበረበት፣ ታሞ በነበረበት ሰዓት ስንጠይቅ ኡስታዞቻችን የእሱን መፈታት የእሱን ጉዳይ ጉዳያችን አድርገን እንደ ሰው፣ እንደ ዜጋ፣ እንደ አንድ ሰው በማሰብ ሰው ልጅ የትኛውም አይነት እምነት የትኛውም አይነት color ና ዜጋ ቢሆን ሰዎች በሙሉ እኩል ናቸውና በሰውነታቸው የሚለያዩት በእምነታቸው ሊሆን ይችላል። ግን ማንኛውም የሰው ልጅ የተባለው ነገር መበደል ስለሌለበት ሀብታሙ ሲበደል ሆ ብለን ጮኸን የዛኔም እሱ ደግሞ ከእስር ሲፈታ ደግሞ ለሙስሊሙ ማህበረሰብና ለኡስታዞቻችን ያለውን ትልቅ አክብሮት በአደባባይ ዛሬ በሚሳደብበት ምላሱ የዛኔ ከፍ አድርጓቸው አይበቃውም ነበር እና እንደዛ ነበር ለነሱ ያለን አመለካከት። ግን ከዛ በኋላ ከኢሳት ከወጡ በኋላ ደግሞ ኢትዮጵያ አሚን ኢሳት ላይ እንደተገፉ፣ እነሱ በጣም ኢትዮጵያዊ እንደሆኑ፣ ለኢትዮጵያ ሀሳቢ እንደሆኑ አድርገው ለብቻቸው ተገንጥለው ወጥተዋል። የተገነጠሉበት መንገድ ሌላ ምንም አይደለም፣ ከጥቅም አንጻር ነው የወጡት። ከጥቅም አንጻር ወጥተው ደግሞ እንደዛው ተገንጥለው የወጡት አሻገዳው ብለው ተገንጥለው የወጡት ከራሳቸው ደግሞ ውስጥ ያለ ደግሞ የራሳቸው member በቃ ከወያኔ ብር ተቀብለው መልሶ አገርን የማበጣበጥ ስራ ላይ እንዳሉ በግላጭ የራሳቸው የሆነ አብሯቸው ከኢሳት ጥሎ የወጡት member ኦች ውስጥ የተናገረውን ቃለ መጠይቅ ማየት እንችላለን። ስለዚህ በግላጭ እነዚህ ሰዎች ያሉበት ነገር የትኛውንም ideology ይሰብካሉ። ከምን አንጻር? ከጥቅም አንጻር፣ ከገንዘብ አንጻር። ዛሬ እነሱ ሽብርተኝነት ኢትዮጵያን ያጠቃታል አያጠቃትም ባሉት ጉዳይ ራሱ ዛሬ አንድ ሰው offer ቢያደርጋቸው በሽብርተኝነት ጉዳይ ላይ ተከርብተው ሽብርተኝነትን ሊነዙ እንደሚችሉ ሆዳቸውና ገንዘቦቻቸውን ብቻ ነው የሚመለከቱ እንደሆኑ በግልጽ ማወቅ እንችላለን በደንብ። ነገ ደግሞ ሀብታሙና ኤርሚያስም ከጥቅም አንጻር ተለያይተው ማየታችን የማይቀር ነገር ነው። 100% ነው የምላችሁ። ለምን መሰላችሁ? በገንዘብ የሚገናኝ ሰው ገንዘብን ብቻ ትኩረት አድርጎ ጥቅም ፈላጊ ብቻ ሆኖ ከተገናኘ የማይቀር ትጣላለህ። ሀብታሙም ሌላ የራሱ ሚዲያ መክፈቱ አይቀርም፣ እንትናም እንደዚህ እንደዚህ እንደዚህ። ስለዚህ እንደዚህ መሆናቸው የማይቀር ነገር ነው። ከጥቅም ጋር ስለሆነ አገርንም ሕዝብንም ምንም ነገር ሃይማኖትንም የሚሸጡ ሰዎች እንደሆኑ በግላጭ ለማየት ሞክረናል። እኛ በምንም ሂሳብ እኔ ደግሞ ወጥቼ እንደዚህ ሚዲያ ላይ ወጥቼ ስናገር ለአይምሮዬ ስል ነው የምናገረው፣ ለማንም ስል አይደለም፣ ለሀቅ ስል ነው የማወራው። ሀቅ መናገር ካለብኝ ሀቁን ተናግሬ ነው የማድረው። በቃ ያችን ተናግሬ ሰላም የሚሰጠኝ ነገር ያን ነው። ለማንም ለምንም ስል የማድበሰብሰው ነገር የለም። የሚያስጠይቅም ከሆነ ሀቁን ተናግሬ ነው መጠየቅ የምፈልገው እንጂ የማድበሰብሰው ነገር የለም። በተለያዩ ነገሮች አይተናቸዋል። እነዚህ ሰዎች በጣም ስንደግፋቸው መተን ኢትዮጵያዊነትን እያቀነቀኑ ነው ብለን ስናስብ ሄደው ሄደው ምን ላይ እንደገቡ የዜና አውታር እኮ ዜና ዘጋቢ ሰው ሲሆን ብዙ ጊዜ አይታወቁም። ማንነታቸው፣ ብሔራቸው፣ ዘራቸው፣ ሃይማኖታቸው ላይ እስከ አይታወቅም። የተለያዩ social I mean ትላልቅ ሚዲያዎች ላይ ያሉ የዜና አውታሮችን እዩዋቸው፣ ምን እንደሆኑ ላታውቃቸው ትችላለህ። ለምን መሰላችሁ? ከሃይማኖት የላቸውም፣ ብሔር የላቸው፣ የመጡበት ነገር የለም ማለት አይደለም። ከሚዘግቡት አዘጋገብ በጣም ሁሉን ያቀፈ ሰው ከመሆናቸው የተነሳ ምን እንደሆኑ ላታውቃቸው ትችላለህ። ቀረብ ብለህ የሚያውቃቸው ሰው ካልሆነ ካቀራረባቸው። እነዚህ ግን በቃ እየሰበኩ ያሉት እኔ እንደዚህ ነኝ፣ እኔ ብሔሬ እንደዚህ ነው፣ ለዚህ ብሔርና ለዚህ እምነት ነው የምጮኸው ብለው በግልጽ እሪ እያሉ እየሰሩ ይገባል። እንደዛ ቢሉ አሪፍ ነበር። ኢትዮጵያውያን ወይንም ኢትዮጵያዊነትን ሽፋን ሳያደርጉ ቢሆን እኮ ምንም ችግር የለም። Nobody fight with them። ግን ኢትዮጵያውያንና ልክ የሚዲያ ሰውና የእኩል ነን ሰው ነን፣ ሁሉንም በእኩል እናያለን የሚል ማንነት ከሆነ ግን ይህን ያህል ገጦ መውጣት አልነበረበትም። እየሰበኩ ያሉበትን መንገድ ሌላን ሃይማኖት እስልምናን ሃይማኖት ገፍተህ በግልጽ መግፋትን push ማድረግን እያሳወቅ በግልጽ ደግሞ ሌላን ዘርን እየገፋ no የኔን ሃይማኖትና ያን ደግሞ እስኪታይባቸው የዜና አውታር ሙያው ራሱ አይፈቅድም። በቃ በዚህን ያህል ደረጃ አንተ መውጣትህ ማለት ነው። በቃ እንደዚህ ሰው እስኪያቀብህ ድረስ መሆኑ በጣም የሚያሳፍር ነገር ነው። ሌላው ከነዚህ ካቀረቡት ነገር ላይ እኔ የምግባባበትና የምስማማበትም ሀቅ አለ። ወደ point ኤ ስመጣ ማለት ነው። ሽብርተኝነት ያጠቃታል አያጠቃትም፣ ያሰጋታል አያሰጋትም ኢትዮጵያን ብለው ያቀረቡት ነገር አለ። መጀመሪያ ደረጃ ንግግሬን ከመጀመሪያ በፊት አንድ ትልቁ ውሸት ምንድን ነው? ይሄ ያቀረቡት ቪዲዮ YouTube ላይ ያለ፣ ሌላም ደግሞ ከዚህም የባሱ የባሱ ደግሞ አላገኟቸውም መሰለኝ ነፍ ቪዲዮዎች አሉ። ኢትዮጵያውያን በሌላ ሀገር ላይ ሆነው የጂሃድ እንቅስቃሴ ላይ ሆነው የጥሪና የማስታወስ ስራ የሰሩበትን፣ I mean ዳዋ ያደረጉበትን፣ ጥሪ ያደረጉበትን ቪዲዮ አምጥተው ዛሬ እንደተፈጸመ፣ ዛሬ ላይ እንዳደረጉት፣ ከአመት ከ2 ዓመት በፊት የሆነን ነገር ዛሬና አዲስ ዜና እንደሆነ አድርገው ማቅረባቸው መጀመሪያ ትልቁ ስህተት ነው፣ ውሸት ነው። ግን እውነት ነው። ከአመት ከ2 ዓመት በፊት በትክክል ያለ የተደረገ፣ ሰዎችም ትክክለኛ የሆኑ ሙስሊም ኢትዮጵያዊ የሆኑ ሰዎች ናቸው። በተለያዩ ሀገሮች ላይ ያሉ፣ ሶማሊያ ምናምን የተለያየ ሀገር ላይ ያሉ ሰዎች በጅሃድ ላይ ያሉ ጥሪ አድርገዋል። አራት ነጥብ። አንዋሽም። ትክክል ነው። እነዚህ ሰዎች ሙስሊም አይደሉም ምናምን፣ እኛ እንደዚህ የለንበት ምናምን አንልህም። ትክክል ነው። እነዚህ ሰዎች ጥሪ አድርገዋል። አራት ነጥብ። ከዚህም የባሱ YouTube ላይ ገብተህ check ብታደርግ ከዚህም የባሱ ንግግሮችን ወይንም ትልቅ የሆኑ ስራዎችን YouTube ላይ ማየት ትችላለህ። ይሄ አናስተባበልም፣ አንዋሽም። ኧረ እኔ ምናምን የምንለው ነገር አይደለም ማለት ነው። ሁለተኛ ነገር ደግሞ የምናገረው ኢትዮጵያን ሽብርተኝነት ያጠቃታል አያጠቃትም፣ ስጋት ነው አይደለም ላልከው ኤርሚያስ አንስቶት እና ሀብታሙም ያው ሁሉም ሲጨፍርበት በነበረው ጉዳይ ላይ እኔ መልስ በአላህ ፍቃድ መልስ ሰጥበታለሁ በዚህ ጉዳይ ላይ ኢንሻአላህ። ምንድነው? አዎ እኔ በዚህ ጉዳይ እስማማለሁ ከነሱ ጋር። ኢትዮጵያን ሽብርተኝነት ያሰጋታል አያሰጋትም በሚለው አዎ ከነሱ ጋር ያሰጋታል በሚለው ነው እያወሩ የነበረው። አዎ ያሰጋታል። በትክክል ኢትዮጵያን ሽብርተኝነት የሚለው ጉዳይ ማነው አሸባሪ፣ ማነው ተሸባሪ፣ ሽብርተኝነት ምን ማለት ነው በሚለው ምናምን እሱ ላይ ማብራሪያ ላይ አልሰጥም። እነሱ ባሰቡት በሂሳብ ላይ ሆኜ እነሱ በሚረዱበት አረዳድ ተረድቼ ነው መልስ እየሰጠሁበት ያለሁት ማለት ነው። ስለዚህ አዎ ሽብርተኝነት ያሰጋታል። ከምን አንጻር ከተባለ አንደኛ ሙስሊሞች በሀገራቸው ላይ እየተበደሉ እየተገፉ፣ ኢማሞቻቸው ይኸው በቅርብ እንደምታዩት እየተገደሉ፣ መስጂዶቻቸው እየተቃጠለ፣ እየተገፉ እየተበደሉ ሽብርተኝነት ያጠቃታል አያጠቃትም ብለህ ብትለኝ ቂል ነው ምልህ። ቂላቂልነትህን ነው ምነግርህ እንጂ እንዴት ነው የማያሰጋት? እስከተበደሉ ድረስ፣ እነሱን እስከተገፉ ድረስ፣ still በማንነታቸው፣ በብሔራቸው፣ በሃይማኖታቸው በተለያየ መንገድ ሙስሊሞችን እስከበደልካቸው ድረስ የትኛውም ማህበረሰብ ነው የምልህ፣ ሙስሊም ብቻ አይደለም፣ የትኛውም ማህበረሰብ እስከተበደለ ድረስ ማለት ነው በደሉን ሊያነሳ የሚሞክር ጀግኖች አይጠፉም። ስለዚህ ኢትዮጵያን ሽብርተኝነት ያጠቃታል አያጠቃትም፣ ያሰጋታል አያሰጋትም ላልከው ጉዳይ እኔ ከዚህ አንጻር በአራት ነጥብ የምነግርህ ነገር በዚሁ ከቀጠለ ኢትዮጵያ ላይ ያለው ጉዳይ ሙስሊሞች still እየተገፉ፣ እየተገደሉ፣ እየተቃጠለ መስጂዶቻቸው በዚሁ አይነት አስተሳሰብ ይኖራሉ እስከ መጨረሻ ብለህ ማሰብ ቂላቂልነትህን ነው የምነግርህ እንጂ 100% ያሰጋታል። በዚህ ከቀጠለ እውነቴን ነው የምነግርህ፣ እመነኝ፣ ያሰጋታል። እኔም ካንተ ጋር ነኝ። በዚህ ከቀጠለ በደል እስካለ ድረስ በደሉን ተቀብላችሁ ኑሩ የሚል እምነት አይደለም። በተቻለው አቅም እስልምና ሰላምን በሰላም ነገሮችን ለመፍታት ቅድሚያ ሰላምን መስጠት እንዳለብን ኢትዮጵያ ውስጥ ያሉ የሌላ እምነት ተከታዮች በሙሉ I'm sure ቁርአኑን ገብተው ባያነቡት እንኳን በ practice ሙስሊሙ ማህበረሰብ ምን ያህል ሰላም ወዳድና እምነቱ ራሱ ለሰላም ቦታ የሰጠ እምነት እንደሆነ በማረጋገጫ መሬት ላይ በዚህ 7 ዓመት መሬት ላይ በወረደ ስራ አሳይተናል። ስለዚህ እስከ በደልካቸው ድረስ፣ በደልን እስካላቆምክ ድረስ በዚሁ መንገድ ሙስሊሞች እየተቃጠለባቸው መስጊዶቻቸው፣ ኢማሞቻቸው እየተገደሉ ምናምን በዚሁ መንገድ ተሸክመውን ይኖራሉ ብለህ ማሰብህ በጣም ፋሩካ መሆንህን፣ ምንም አይነት የትኛውም ማህበረሰብ ከሆነ አይደለም ሙስሊም ማህበረሰብ፣ የትኛውም ብሔር ይሁን፣ የትኛውም ዘር ይሁን፣ የትኛውም እምነት ይሁን እስከ በደልከው ድረስ ያንን በደል የትኛውም group ማለት ነው፣ የትኛውም አይነት አስተሳሰብ ያለው የሰው ልጆች ስብስብ ያለ ነገር ያንን እስከ በደልከው ድረስ በደሉን ለማንሳት የማይንቀሳቀስ ነገር የለም። ስለዚህ እስከ ተበደለ ድረስ በዚህ ከቀጠለ አዎ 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 ያሰጋታል። ሌላስ በሌላ በኩልስ ብናየው ሙስሊሞች ወይንም የትኛውም ማህበረሰብ ኢትዮጵያ ላይ በደል እስከሌለ ድረስ፣ ሙስሊሞች እስካልተበደሉ ድረስ፣ ተከብረው በማንነታቸው፣ በእምነታቸው፣ በዜግነታቸው፣ የትኛውም አስተሳሰባቸው ነገም በሚመጣ የትኛውም አይነት ሃይማኖት ይሁን የፈለገ ማንኛውም ሰው ተከብሮ እስከኖረ ድረስ ሙስሊሞች በሚፈልጉትን ነገር በሚፈልጉት መንገድ የማንንም እምነት ሳይነኩ እምነታቸው ተከብሮ ሁሉም እምነቶች በእኩልነት አገሩ ላይ ከኖሩ እኔ እነግርሃለሁ፣ እመነኝ፣ በምንም ተአምር ሽብርተኝነት ኢትዮጵያን አያሰጋትም፣ አይመጣባትም። ከመጣ መጀመሪያ አሁን ከሌላ ሀገር የምናመጣው import export የምናደርገው ነገር አይደለም። እዛው የሚወለድ ችግር ወይንም በደል የሚያመጣው እንቅስቃሴዎች ናቸው። ይሄ ሙስሊሙ ማህበረሰብ ተከብሮና ስርዓት ባለው መንገድ ዜጎች በእኩልነት፣ እምነቶች በእኩልነት፣ የትኛውም እምነት የተለየ አቀራረብ፣ የተለየ አያያዝ ወይንም ይሄ እምነት የተሻለ ነው ብሎ እንደ አገር ማለት ነው እምነቶች ቢፈተሹ እምነት በእምነት የትኛው እምነት የተሻለና ትክክለኛ እምነት የትኛው ነው የሚለው debate ልናደርግ እንችላለን። ግን በአገር ዜጋ በአገርነት ግን በዜግነት ላይ በእኩልነት እስከኖሩ ድረስ፣ የትኛውም ሙስሊም እስካልተበደለ ድረስ ማለት ነው 100% 200% እነግርሃለሁ፣ እመነኝ እመነኝ፣ ኢትዮጵያን ሽብርተኝነት አያሰጋትም። ከዚህ አንጻር ማለት ነው በሰላም ሙስሊሞች እስካልተበደሉ ድረስ በምንም ተአምር ሊያሰጋት አይችልም አይችልም። ከመጣ እንደዚህ የሚመጣ አካል ካለ፣ ከሌላ አካል የሚመጣ ወይም ከሀገር ውስጥ የሚበቅልም ጉዳይ ካለ እኛ መጀመሪያ የምንዋጋው እኛ ሙስሊሞች ነን። እኔ ነኝ መጀመሪያው። ከበደልክም መጀመሪያ የምነሳው የማሸብርህ እኔ ነኝ። ሙስሊሞች እኛ ራሳችንን ተነስተን ይህንን ነገር ልናስቆም የምንንቀሳቀሰው ከየትም ሀገር የምናመጣው ነገር አይደለም። ሰላም እስከሆነሳ ሰላም ከሆነ ደግሞ ከመጣ እንኳን ማንም አያስፈልግም። ሙስሊሞች ራሳቸው ይህንን ነገር ተከብረው በሰላም እየኖሩ ማን ለምን ሲባል ነው የመጣው? ከመጣ ግን ያው የምነግርህ ማንም አያስፈልግም። እኛ ሙስሊሞች ነን ራሱ ምላሹን የምንሰጠው ማለት ነው። ስለዚህ እውነታው ይሄ ነው፣ ሀቁ ይሄ ነው። ልትረዳው የሚገባ ወይንም ማህበረሰቡ ሊረዳው የሚገባ ነገር ሰዎችን መበደል፣ የትኛውም ሃይማኖት የትኛውንም ዘር መበደል ለማቆም ማሰብ አለብን እንጂ ከተበደሉ በኋላ ለሚመጣው ነገር እየበደልካቸው ነገ አጸፋውን ይመልሳሉ አይመልሱም ብሎ ይሄ የደከመና የወረደ አስተሳሰብ ማሰብ ለኔ በጣም ዝቅጠት ነው። አይደለም የሰው ልጅ ድመት እንኳን አቅሟ እስከቻለ ድረስ ልደበድባት ትችላለህ። በተለያየ ነገር ምሳሌ መውሰድ ትችላለህ። ከዛ በኋላ ግን ከአቅም በላይ ሲሆን ግን የትኛውም አካል የሚችለውን ነገር አድርጎ ራሱን ይከላከላል፣ ራሱን ያድናል። ከምታደርግበት በደል ራሱን ያሸሻል፣ ራሱን ይጠብቃል። ስለዚህ እስከ በደልክ ድረስ የማይቀር አጸፋ ምላሽ አለ። ስለዚህ ሙስሊሙ ማህበረሰብ በተቻለው አቅም አሁንም ኡስታዞቻችንም ሁሉም ጥሪ እያደረገበት ያለው ነገር ይሄ መንገድ ለማናችንም የማይጠቅም መንገድ ነው። Please, let's come to the right road። በትክክል እንዳኝ። ሁሉም እምነቶች በእኩልነት፣ ሁሉም ሰዎች አንዳንድ ዘርም ሃይማኖትም የማይጠይቁ ሰብአዊነትን ይዘን ጉዳዮችን በሰላማዊ መንገድ ለመፍታት እንሞክር። ኢትዮጵያዊነት የሚባለውን ነገር እናምጣው። ዝም ብሎ የሆነ group ይዞ group ን ማጮህ፣ ለሆነ አካል ማጮህ ሳይሆን ከፍትህ አንጻር ሙስሊም ካጠፋ እኔ ሙስሊም አጥፍቷል ነው የምልህ። በቃ ካጠፋ አጠፋ ነው፣ ሌላ እኮ አይደለም። ሌላም ሸፍነህ ነገሮችን አናጋግልና ወደ ሌላ ነገር አንውሰዳቸው እንጂ እስከ በደልክ ድረስ ማለት ነው 100% ለበደሎቹ ምላሽ መስጠት የማይቀር ነገር ነው፣ በዚህ ከቀጠለ ማለት ነው። ስለዚህ መሆን ያለበት ያሰጋታል አያሰጋትም ከሚለው አንጻር ሳይሆን ይሄ በደል እስካልቆመ ድረስ በደሉ እንዴት ሊቆም ይችላል? ልትሰሩ እንደ ኢትዮጵያውያን 360 የሚባሉት አሳቢ፣ እንደ ዜጋ አሳቢ ቢሆኑ፣ እውነት ለኢትዮጵያ ተቆርቋሪ ቢሆን ለኦሮሞ ማህበረሰብ ይጮሁ ነበር፣ ለሙስሊሙ ማህበረሰብ ይጮሁ ነበር ሲበደል ማለት ነው። ለኦርቶዶክስ እምነት ሲበደል ይጮሁ ነበር። ለአማራም ይጮሁ፣ ለመላው ኢትዮጵያውያን ይጮሁ ነበር። ችግራቸው ከጥቅም አንጻር ብቻ ነው። የሚጮሁለት አካል ስለ አንድ አካል ወይ ስለ አንድ አስተሳሰብ ብቻ ነው የሚጮሁት። አንደኛ መጀመሪያ ጥቅም የሚያገኙበት መሆን አለበት። ለምንም ነገር ሊጮሁ ይችላሉ። ሁለተኛ ነገር ግን በምንም ሂሳብ ስለ ሙስሊሙ ማህበረሰብ ሲጮሁ አትሰማቸውም፣ ወይንም ስለ ኦሮሞ ማህበረሰብ ሊናገሩ አይችሉም። በቃ ተበድለው እያዩ በደላቸው ተበድለዋል ሊሉ አራት ነጥብ ሁሉም ግን ትክክለኛ የዜና ሰው ቢሆኑ፣ ትክክለኛ ኢትዮጵያዊ ቢሆኑ፣ ፍትህ ፈላጊዎች ቢሆኑ ማንም ይጎዳ ማንም የተጎዳው ነገር ይሄ ነገር ፍትህ አይደለም ብለው ነበር ማቅረብ የነበረባቸው። ግን የፈለገ ነገር ለምን አይፈጠርም? እነሱ በማይደግፉት ማህበረሰብ ወይንም እምነት ላይ የፈለገው ነገር ቢደርስ 100% ነው የምላችሁ ጉዳዩን በሚፈለግ መንገድ አያቀርቡትም። ወይንም ሸራርበው ቀያይረው ይበልጥ ገና በእንቅርት ላይ ጆሮ ደግፍ እንዲሆን በቃ የተሰራውን በደል ሳያንሰን ሌላ ደግሞ ዜና ቁስል ዜናውን ቀይረው ይበልጥ ሌላ ስራ ይሰሩበታል እንጂ እውነት ኦሮሞ ማህበረሰብ ተበድሏል፣ ሙስሊሙ ማህበረሰብ ተበድሏል ብለው በደልን የማያዩ ጭፍን ሰዎች እንደሆኑ በግልጽ አይተናቸዋል ማለት ነው። ስለዚህ ከነዚህ አላስፈላጊ ከሆኑ አይነት ዜና አውታር ነን ብለው ዜናን በሀቅ ከማይዘግቡ ሰዎች ልንርቅ ይገባል። እነዚህ እየረዳናቸው ነው ባየነው ቁጥር በራሱ። ስለዚህ ignore ልናደርጋቸው የሚገቡ ሰዎች ናቸው። ሀቁ ይሄን ይመስላል እላችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ማንነቴ የልቤ ትርታ የሰራ ቃላቴ መጠሪያ ቋንቋዬ።